ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ደመራና መስቀል። ደመራ ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትንና ህብረትን ያመለክታል። የኢየሱስ ክርስቶስ ቅዱስ መስቀል በማያምኑበት አይሁድ ለ300 ዓመታት ያህል እንዳይገኝ ተደርጎ ከተቀበረ በኋላ በንግሥት እሌኒ ፍለጋ በደመራው የዕጣን ጢስ ስግደት የተደበቀበት ስፍራ ተለይቶ መስከረም 17 ቀን ቁፋሮ ተጀምሮ መጋቢት 10 ቀን ከተቀበረበት ወጥቷል። ቅዱስ መስቀሉ በተገኘበት ቦታም በንጉሥ ቆስጠንጢኖስ እብነ መሠረት ተቀምጦ መስከረም 16 ቀን ቅዳሴ ቤቱ ተከብሯል። ስለሆነም ደመራ እንጨቶች የሚደመሩበት የበዓለ መስቀል ዋዜማ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው አበይትና ንዑሳን በዓላት መካከል አንዱ በዓለ መስቀል ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በወርሃ መስከረም ብቻ በዓለ መስቀልን አራት ጊዜ ታከብራለች። የመጀመሪያው ምክንያተ ክብረ በዓል በኢትዮጵያ ነግሶ የነበረው አጼ ዳዊት ከግብፅ ንጉሥና ሊቀ ጳጳሳት የተላከለትን በቅዱስ ሉቃስ እጅ የተሳለችውን ስዕለ ማርያምን፣ በወንጌላዊ ቅዱስ ዮሐንስ የተሳለውን ኩርዓተ ርዕሱን፣ ሌሎች ንዋያተ ቅድሳትንና የኢየሱስ ክርስቶስን ግማደ መስቀል የግብፅና ኢትዮጵያ ድንበር ከነበረችው አስዋን ከተባለችው ቦታ ተረክቧል። ንጉሱ የያዘውን በረከት ወደ ኢትዮጵያ ሳያደርስ ስናር በተባለ ቦታ አረፈ። ከጊዜ በኋላ የአጼ ዳዊት ልጅ ዳግማዊ ቆስጠንጢኖስ የተባለው አጼ ዘርዓ ያዕቆብ ተቀብሎ በደብረ ብርሃን፣ በየረር፣ በመናገሻና በልዩ ልዩ ተራራማ ቦታዎች ሲዘዋወር ቆይቶ መስቀሌን በመስቀለኛ ቦታ አኑር የሚል ራእይ ተገልጦለት ቅዱስ መስቀሉን በወሎ ክፍለ ሀገር በአምባሰል አውራጃ በግሸን ደብረ ከርቤ አስቀምጦታል። መጋቢት 10 ቀን ደብረ ብርሃን ሲገባ ብርሃን ስለወረደና አጼ ዳዊት ከግብፃውያን ጳጳሳትና ንጉሥ እጅ መስቀሉን የተረከቡበትን ቀን በማዘከር የአድባራትና የገዳማት ሊቃውንት ልብሰ ተክህኗቸውን ለብሰው የብር መቋሚያና ጸናጽል ይዘው ወደ ነገስታቱ ሄደው ተቀጸል ጽጌ እያሉ እያሸበሸቡ ጸሎተ ወንጌልን ያደርሱ ስለነበር መስከረም 10 ቀን የአጼ መስቀል ተብሎ ይከበራል። መስቀሉ እንዴት ተገኘ? አይሁድ መድኃኔ ዓለም እውር አበራ፣ ለምጽ አነጻ፣ አጋንንት አወጣ፣ ሙታንን አስነሳ፣ በሽተኞችን ፈወሰ ብለው በሰይጣናዊ ቅናት ሰቅለው ከገደሉት በኋላ ከሙታን ተለይቶ መነሳቱ ሲገርማቸው የተሰቀለበት ቅዱስ መስቀል እውር ሲያበራ፣ ሙት ሲያስነሳ፣ ልዩ ልዩ ደዌያትን ሲፈውስ አይተው የኢየሱስ ክርስቶስ መስቀል እንዲቀበርና ደብዛው እንዲጠፋ 300 ዓመታት ያህል በከርሰ ምድር ቀበሩት። አይሁድ የኢየሱስ ክርስቶስን መስቀል በማጥፋት በጉድጓድ ጥለው የኢየሩሳሌም ነዋሪ ሁሉ ጉድፍ እንዲጥሉበት አደረጉ። ማንኛውም ቤተሰብ የቤቱን ጥራጊ እያመጣ መቃብሩ ላይ እንዲቆልል ተደርጎ ጥራጊ ሲጣልበት በመኖሩ ቦታው ኮረብታ ሆኖ ነበር። ምንም እንኳ ለማውጣት ባይችሉ ክርስቲያኖቹ ቦታውን ያውቁት ነበር። ከጊዜ በኋላ ጀነራሎች በአስቫሲያንና ጥጦስ ወረራ በ70 ዓመተ ምህረት ክርስቲያኖቹ ኢየሩሳሌምን ለቀው ስለወጡ መስቀሉ የተቀበረበት ቦታ ወዴት እንደሆነ ለማወቅ አልተቻለም። ንግሥት እሌኒ ልጇ ቆስጠንጢኖስ የክርስትና እምነት ፍቅርና ተቆርቋሪነቱ ቢኖረውም ገና አልተጠመቀም ነበርና አምኖ ተጠምቆ ወደ ክርስትና ሃይማኖት የገባልኝ እንደሆነ ወደ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሳንጻለሁ፣ የተቀበረውን ቅዱስ መስቀሉን ፍለጋ አስፈላጊውን ሁሉ ራሴ አሟላለሁ ስትል ብፅዓት አድርጋ ስለነበር በአራተኛው መቶ ክፍለ ዘመን 337 ዓ.ም ከብዙ ሰራዊትና መኳንንት ጋር ሆና ወደ ኢየሩሳሌም ሄደች። ልጇ ቆስጠንጢኖስ ቅዱስ መስቀሉን ከተቀበረበት ለማውጣት አስቦ ስለነበር እናቱ ከመንፈሳዊ ሐሳቧ ጋር በመተባበሩና ቅዱስ መስቀሉን ለማስወጣት የገቡትን ብፅዓት ለመፈጸም የሚያስችል ሁኔታ በመከሰቱ ተደሰቱ። አስቀድማ ሄዳ መስቀሉ ያለበትን ስፍራ እንድታጠና ሰራዊትና ገንዘብ አስይዞ ላካት። እሌኒም ኢየሩሳሌም ደርሳ ኮረብታ የሆነውን ሁሉ ብታስቆፍርም መስቀሉ ያለበትን ማግኘት አልቻለችም። የአይሁድን ሕዝብ ሁሉ የጎልጎታን ተራራ እንዲጠርጉ አዘዘች። በምንም ሁኔታ መስቀሉ ሊገኝ አልቻለም። ከነሐሴ ወር ጀምራ ምህላ ያዘች። ሱባኤ ገባች። ጊዮርጊስ ወልድ አሚድ ንግሥት እሌኒ ወደ ኢየሩሳሌም ሄዳ ኤጲስቆጶስ አባ መቃርስን አገኘችውና መስቀሉ የተቀበረበትን ስፍራ ጠየቀችው። አባ መቃርስም ከሃዲዎቹ መቃብሩ ላይ ብዙ አፈር አፍሰውበታል፣ አፈሩም ትልቅ ተራራ እስከ መሆን ደርሷል ብሎ አስረዳት ይላል።
ኪራኮስ የተባለም ሽማግሌ ወደ ንግሥቲቱ ቀርቦ መስቀሉ ያለበት ስፍራ ቀራንዮ መሆኑን አባቴ ነግሮኛል፣ ተራራው ያ ነው ብሎ ጎልጎታን አመልክቷታል። በያዘችው ሱባኤ መልአከ እግዚአብሔር ቅዱስ ሚካኤል ተገልጦ መስቀሉን በዕጣን ጢስ ታገኘዋለች ብሎ ነግሯት ስለነበር ሕሊናዋ አልተጠራጠረም። የመልአኩንና የሽማግሌውን ቃል መሠረት አድርጋ በምድረ ይሁዳና ኢየሩሳሌም የነበሩትን ሕዝብ በጎልጎታ የሚደመር እንጨት እየያዛችሁ ኑ ብላ አዘዘቻቸው። መስከረም 16 ቀን ከየመንደራቸው እንጨት እየያዙ በጎልጎታ ተራራ ላይ ደመሩ። የተደመሩትንም እንጨቶች በእሳት አስለኮሰች። ብዙ ጊዜም የዕጣኑ ጢስ በተአምራት ከላይ ወደ ታች ተመልሶ መስቀሉ በተቀበረበት ስፍራ ላይ ተተክሎ ታየ። የኢትዮጵያ ሊቅ ቅዱስ ያሬድ ዕጣን የመስቀልን ስፍራ አመለከተ፣ ጢስም ለመስቀሉ ሰገደ እያለ የዘመረው ለዚህ ነው። ንግሥት እሌኒ የዕጣን ጢስ ያመለከተውን ስፍራ ወዲያው መስከረም 16 ቀን ማስቆፈር ጀመረች። በብዙ ድካም በብዙ ጥረት በተፋጠነ ቁፋሮ መስቀሉ መጋቢት 10 ቀን ተገኘ። ንግሥት እሌኒ የጌታችን ኢየሱስ ክርስቶስ መስቀልና ሁለቱ ወንበዴዎች ጥጦስና ዳክርስ የተሰቀሉባቸው መስቀሎች በተገኙ ጊዜ ከእነዚህ ሁለቱ መስቀሎች ጌታችን የተሰቀለበትን ቅዱስ መስቀል በምን አውቀዋለሁ ብላ ኤጲስቆጶስ አባ መቃርስን ጠየቀችው። አባ መቃርስም የኢየሱስ ክርስቶስ መስቀል እንደ ልማዱ ሙት ላይ ሲያኖሩት ሙት ያስነሳልና በዚህ ለይተሽ ታውቂዋለሽ ብሎ ምልክት ነገራት። ወዲያው የጌታ መስቀል ሙት ላይ ቢያኖሩት ሙት ማስነሳቱ፣ ደዌ ሲያቀርቡለትም በመፈወሱ ይህ የኢየሱስ ክርስቶስ መስቀል ነው ብለው አመኑ። መስቀል እንዲሁም ችቦ አብርተው አበባ ይዘው መስቀል አበራ እንዲህም አበበ አብቦም ፍሬ ክብርን አፈራ እያሉ አሸበሸቡ። የምስራቹንም የቆስጠንጢኖስ ዙፋን እስከነበረበት ቆስጠንጢንያ ድረስ አስተላለፉ። ከኢየሩሳሌም እስከ ቆስጠንጢኖስ ድረስ የነበሩ ሕዝቦች ችቦ በማብራት በየደጁ ተሰብስበው የደመራ እሳት ወጋግን በማሳየት አበባ ይዘው በመዘመር እልል በማለት ደስታቸውን በኅብረት ገለጡ። ንግሥት እሌኒ የኢየሱስ ክርስቶስን መስቀል በማግኘቷ ስለተደሰተች ጌታ በተወለደበት ቤተልሔም፣ ጌታ በተቀበረበት ጎልጎታ ላይ አብያተ ክርስቲያናትን ማሳነጽ ጀመረች። በዕንቁ በወርቅና በብር አስጊጣ አሰራች። ቆስጠንጢኖስም በገንዘብና በነዋያ ቅድሳት ረዳት። ቅዳሴ ቤተ ክርስቲያኑ መስከረም 17 ቀን የእስክንድሪያ፣ የአንጾኪያ፣ የቆስጠንጥንያ ሊቀ ጳጳሳት ኤጲስቆጶሳት መጥተው በዋዜማ መስቀል 16 ቀን ባረኩ። ቅዳሴ ቤቱንም አከበሩ። መስቀል ጥና ይዘው ቅዱሳት መካናትን ሁሉ ዞሩ። ሥርዓተ ዑደት አደረጉ። የዕጣን ጢስ አመልክቶ ቁፈራ የተጀመረበትና ቅዳሴ ቤቱ የተከበረበት አንድ ዕለት ሆነ። በዚህ ዕለት ሆነ በዚያ ዕለት የዓለም ሕዝበ ክርስቲያን በኢየሩሳሌም እየተሰበሰቡ በዓሉን በድምቀት ያከብሩት ነበር። ይህም መስቀል በኢየሩሳሌም ካስቀመጠችው በኋላ ዘረፋና ምርኮ አጋጥሞታል። ኢየሩሳሌም በየጊዜው ከጦርነትና ከምርኮ ያላረፈች ሀገር በመሆኗ ቅዱስ መስቀሉም በአሕዛብ እጅ እየተማረከ ከአንዱ ወደ አንዱ መዘዋወሩ አልቀረም ነበር። የክርስቲያን ነገሥታትም በዚህ ነገር እየተናደዱ እየተቆጡ ጦራቸውን መስቀል ወደ ሄዱበት ቦታ ሁሉ ከማዝመት አልቦዘኑም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም መስቀሉ የተፈለገበትን ሂደትና የተገኘበትን በዓል በአደባባይ ታከብራለች። ደመራ ተደምሮ ሕዝበ ክርስቲያን ተሰብስበው የመስቀሉን ምስጢርና ክብር በሚያወሱ ዝማሬዎች ይከበራል። ይህም በዓል ኢትዮጵያ በዓለም ቅርስነት ካስመዘገበቻቸው የማይዳሰሱ ቅርሶች አንዱ ነው። መልካም በዓል ለክርስትና እምነት ተከታዮች በሙሉ። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።